አዲስ አበባ ከርሷን ሞልታ ፈርሷን የምትጥልባቸው ናቸው የሚል ቃል በቃል ይሄን ነበር ያሉት። ይሄን አንድ ጊዜ ብለው እንኳ ይቅርታ ቢሉ እኮ ምንም ማለት አይደለም። የኦሮሞ ፖለቲከኞችም ልክ የኦሮሞ አርሶ አደር ብቻ እንደተገፋ እንደተበደለ አድርገው ሲያጮሁት ትሰማለህ። ግን በተግባር እንደሱ አይደለም። ታቦት መንገድ ላይ ማደሩ ራሱ በጣም በኢትዮጵያ ታሪክ ውስጥ ተፈጽሞ የማያውቅ ተገቢ ያልሆነ መተማመን አለመፈጠሩን የምታየው እኮ የአማራ ብልጽግናና የቤኒሻንጉል ጉሙዝ ብልጽግና በመግለጫ ሲወዛገቡ ነበር፣ ሲሰዳደቡ ነበር። በአንድ ፓርቲ ውስጥ ሆነው አዲስ አበባ ውስጥ በኦሮምኛ ብቻ የሚያስተምሩ ትምህርት ቤቶች ተከፍተዋል። በአዲስ አበባ ከተማ አስተዳደር በጀት የሚተዳደሩ ማለት ነው። አዲስ አበባ ነዋሪዎች ደግሞ በትክክል የሚገልጻቸው የፌዴራሉ ሰንደቅ ዓላማ ነው እንጂ የኦሮሚያ ክልል ሰንደቅ ዓላማ መጥቶ እነዛ ትምህርት ቤቶች ላይ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ወቅታዊ ፕሮግራማችን ነው። በዛሬው ወቅታዊ ፕሮግራማችን በአዲስ አበባ ከተማ አስተዳደር የምክር ቤት ተመራጩን የተከበሩ ዶክተር ሲሳይ መንግስቴን ይዤ ቀርቤያለሁ። አብራችሁን ቆዩ። ዶክተር ወደ ስቱዲዮ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። ያው በመግቢያም እንዳልኩት እንግዲህ እርስዎ የአዲስ አበባ ምክር ቤት ተመራጭ ነዎት። ሰሞኑን የአዲስ አበባ ከተማ አስተዳደር የስራ 6 ወር ስራ አፈጻጸም ላይ አንዳንድ ጉዳዮች ተነስተው ነበር። እርስዎ በማህበራዊ ሚዲያዎት ያጋሩት ነገር አለ፣ ሀሳቦትንም እዛ ላይ ሞግተዋል። እንደው እሱ ጉዳይ በምክር ቤቱ ውስጥ ምን ውሎ ነበረው? ጉዳዩስ ምንድን ነው? ምናልባት እንግዲህ የእርስዎን ገጽ ያላዩ ሰዎች ከእርስዎ መስማት ይፈልጋሉ። ምንድን ነበር የሆነው? ምክር ቤት ውስጥ የተጠየቀው ጥያቄ ምንድን ነው? እርስዎን ወደ ማህበራዊ ሚዲያ አምጥቶ እንደዚህ ያናገረው ጉዳይ ምንድን ነው?
እውነት ነው። እኔ ዋነኛ ስራዬ ያው መምህር ነኝ። እንደምታውቀው በአዲስ አበባ ዩኒቨርሲቲ የሕግ ሰብአዊ መብትና ፌዴራሊዝም አስተማሪ ነኝ። በዛ ዙሪያ እመራመራለሁ። ግን በዛውም ተጨማሪ የአዲስ አበባ ምክር ቤት አባል ሆኜ መሳተፍ ጀምሬያለሁ። እንደምታስታውሰው መስከረም 18 የመስራች ጉባኤ ተካሂዶ ነበረ። በዛ መስራች ጉባኤ ያው የአስፈጻሚውን አካል የሚያቋቁም የአፈ ጉባኤን ጽሕፈት ቤት ወይም አፈ ጉባኤና ምክትል አፈ ጉባኤንም በመምረጥ የተጠቃለለ ስብሰባ ነበረ። እዛም ላይ የተለያዩ ሀሳቦች አንስተን ነበርና ያ ግምት ውስጥ እንዲገባ አንዱ ፍላጎት ነበረን። ባለፈው የተካሄደው ስብሰባ የአንደኛ መደበኛ ስብሰባ ተደርጎ ሊወሰድ ይችላል። ከመስራች ጉባኤ በኋላ በመጀመሪያ ጊዜ የ6 ወር የስራ አፈጻጸም የቀረበበት ነው። በእርግጥ የዘገየ ጉባኤ ነው ብለን ተችተናል። ምክንያቱም በአዲስ አበባ ማስተዳደር ማቋቋሚያ ቻርተር ላይ በየ2 ወሩ ነው ጉባኤ መካሄድ ያለበት ይላል። ነገር ግን በተለያዩ ምክንያት በወቅታዊ ሁኔታውም ተገፍቶ እዛ ደርሷል። ዞሮ ዞሮ ያለፉትን 6 ወራት የስራ አፈጻጸም ሪፖርት ከንቲባው አቅርበዋል። ሌሎችም የከተማ ፍርድ ቤቱም ሪፖርት አቅርቧል። ከዛ ባሻገር ሌሎች አጀንዳዎችም ታሳቢ ተደርገው ውይይት ተካሂዷልና የበለጠ ጠንከር ያለ ውይይት የተካሄደበት ጥያቄዎችም የተነሱበት የስራ አፈጻጸም ሪፖርት በተለይም በከንቲባዋ የቀረበው የስራ አፈጻጸም ሪፖርት ነበርና አንዱ ሪፖርቱ ያው የተጨመቀ ነገር ስለሆነ ሁሉንም በተገቢው መንገድ ለምክር ቤት ሊቀርብ በሚችል መልኩ የተቃኘ አለመሆኑ አንዱ የራሱ ክፍተት አለው። ዝርዝር እና ሰፋ ያለ ሪፖርት እዛው ጽሕፈት ቤት ላይ ሊቀር ይችላል። ነገር ግን በሱም ላይ ተመስርቶ የምክር ቤት አባላት በጣም በርካታ ጥያቄዎችን ነው ያነሱት። ከየሚኖሩበት አካባቢ ከየሚኖሩበት ክፍለ ከተማ ያለውን የህብረተሰቡን ችግር በብዙ መልኩ ለማንሳት ተሞክሯል። ከህገወጥ መሬት ወረራ ጋር የተያያዙ ጥያቄዎች ተነስተዋል። ከትምህርት ጥራትና ከትምህርት ተደራሽነት ጋር ተያይዞ የተነሱ ጥያቄዎች ነበሩ። ከጤና ጉዳይ ጋር እንደዚሁና የውሃ አቅርቦት የመሳሰሉት ነገሮች ከኑሮ ውድነቱ በተለይ የአዲስ አበባን ህዝብ እጅጉ እያሰቃየው መሆኑ የተነሳበት የትራንስፖርት ጉዳይ ለአዲስ አበባ በጣም ትልቅ ችግር እንደሆነ የተገለጸበት በምሳሌም እየተደገፈ መፍትሄ ያስፈልገዋል ተብሎ የቀረበበት ሁኔታ ነበረ። ሌላው አንድ አወዛጋቢ ሆኖ የቀረበው የነበረው የአዲስ አበባ ከተማ አስተዳደር ሪፖርት ላይ በዙሪያው የፊንፊኔ ዙሪያ ኦሮሚያ ልዩ ዞን ላይ የተከናወኑ ተግባራት ነበሩና እነዚህ በአዲስ አበባ አስተዳደር በጀት እና የስራ ክንውን ሪፖርት ላይስ መካተት ነበረባቸው ወይ፣ እስከምን ድረስስ ነው የሚል ጥያቄ የተነሳበት። ለምሳሌ ውሃ ቁፋሮዎች በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ከተሞች ላይም እየተከናወነ ነው። አፈጻጸሙም ላይ እንደደረሰም የቀረበበት ሁኔታ አለ።
ከትምህርት ከተማሪዎች ምገባ ጋር ተያይዞ እንደዚሁ የ1.9 ቢሊዮን ብር ወጪ እንደተደረገ የተገለጸበትና ይሄ ወጪ የከተማ አስተዳደሩን ተማሪዎች ነው ወይስ የዙሪያውንም ያካትታል የሚል ጥያቄ ተነስቶ ነበረ። ለጥያቄው መልሱ መሆን የሚችል የነበረው አዎ ያካትታል ወይም አያካትትም፣ አካቶ ከሆነ ደግሞ ምክንያቱም በተወሰነ ማብራራት የሚቻልበት ሁኔታ ነበረ። ነገር ግን የተመለሰበት መንገድ ትንሽ ሁላችንንም ያበሳጭ፣ አንዳንዱ የተጠቀሙበት ቃላትም ሕዝብንም የሚሰድብ አይነት ሆኖ በመገኘቱ ያን ለማስተካከልም እና የተለየ ሀሳባችንን ለማራመድ በአጋጣሚ እድል እንዲሰጠን ስንጠይቅ አይ በቃ በቂ ነው፣ ከዚህ በኋላ ወደ ድምፅ መሄድ አለብን፣ ከዚህ በኋላ ሀሳብ አላስተናግድም ብለው አፈጉባኤዋ የከለከሉበት ሁኔታ ነበር እና ያ በመሆኑ እንዲሁ ዝም ብሎ መቅረት የለበትም የሚል እምነት ስለነበረኝ ወደ ቤት እንደገባሁ ሀሳቤን ለተከታዮች እና ለጓደኞቼ ለማካፈል ጥረት ያደረግኩበት ሁኔታ ነበር እና እንግዲህ ሂደቱ የነበረው ይሄ ነው።
አዎ፣ ምንድን ነው እንግዲህ ያው ሌሎች ሰዎችን በትክክል ይበሉት አይበሉት አላውቅም፣ አውጥተውታል። አዲስ አበባ ከርሷን ሞልታ ፈርሷን የምትጥልበት አካባቢ በሚል አገላለጽ ነው የተጠቀሙት ብሏል። ሰውየው የአዲስ አበባ ትምህርት ቢሮ ኃላፊ ናቸው። ደግሞ የአዲስ አበባ ከተማ አስተዳደር ውስጥ ባለ ኃላፊነት ቦታ ላይ ነው የሚሰሩት። ይህንን ንግግራቸውን ወደ ከአዲስ አበባ ከተማ አስተዳደር ውጭ ወስደው ሲናገሩ ተቆርቋሪነታቸውና ቋሚነታቸው ደግሞ ኃላፊነትን የወሰዱት ወይ ደግሞ በቃለ መሐላ እየሰሩለት ያለው አካል ማን ነው የሚለው ጥያቄ እዛው አብሮ መነሳት ነበረበት። ምናልባት የእርስዎ ጽሁፍ እሱን የሚያሳይ ነገር አለ። ጉዳዩ ግን ይህንን ንግግር በመናገራቸው አለመገሰጻቸው ተገቢ አልነበረም ይላሉ።
እውነት ነው። አንዱ እንግዲህ አንዳንድ ጊዜ ሰው መቼም ሀሳብ ሲያቀርብ እንደየተረዳው እንደየስሜቱ የሆነ ነገር ሊል ይችላል። ያ ስህተት ከሆነ እና ሕዝብን የሚያስቀይም ወይም የምክር ቤቱንም ክብር የሚያዋርድ ከሆነ ዝም ብሎ መታለፍ የለበትም። ሰው የመጀመሪያው ማረም የነበረባቸው አፈጉባኤዋ ናቸው። ከእሳቸው ባሻገር ደግሞ ከዛ ሰውዬ በኋላ የተናገሩት ሰዎች፣ የስራ ኃላፊዎች ይሄ ነገር በዚህ መልክ መገለጽ የለበትም፣ እውነታው እንደዚህ ነው ብለው ማረም ማስተካከል መቻል ነበረባቸው። ያ ሁሉ ታለፈ። ከዛ በኋላ ደግሞ አይ አሁንም ይሄን ለማረምም ሌሎች ሀሳቦች ላይም የተለየ ሀሳብ አለን ያልነ ሰዎችን ደግሞ እድል ሳይሰጠን ቀረና በዛ ምክንያት እንዲሁ ዝም ብሎ ተዳፍኖ መቅረት ስላልነበረበት እኔ ባለኝ ቢያንስ የሚዲያ አማራጭ ሀሳቤን መግለጽ ነበረብኝና ይሄ አመላለሱም በራሱ ትንሽ ምቾት የሚሰጥ አልነበረም፣ ወይም ምቾት የሚነሳ ነበረ። አንደኛው ትንሽ በኃይለ ቃል አስደግፎ የማቅረብ አይነት ነው የነበረው። ለምን እንዲህ አይነት ጥያቄ ተጠየቅን አይነት ሀሳብ ያለው ይመስላል። ሁለተኛ ይህን ጥያቄ አዎ ወይም አይደለም በሚል ብቻ አይደለም መልሰው፣ ከዛ በላይ ሰፋ አድርጌ ማብራራት እፈልጋለሁ። ምክንያቱም ጥያቄው በጀርባው የተለየ ነገር የያዘ ይመስላል የሚል እንድምታ ያለው አመላለስ ነበር የመለሱት። ከዛ ባሻገር አዲስ አበባ እንግዲህ አንዱ ትልቁ ስህተት እና በደንብ መታየት አለበት ብዬ የማስበው በተለይም በኦሮሞ ፖለቲከኞች ዘንድ እና በኦሮሞ ማህበረሰብ አንቂዎች አካባቢ የምታየው ስሜት አዲስ አበባ ልክ ከኦሮሚያ በተለይም የአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ሁሉም ነገር እንደሚቀርብላት ከርሷንም ምኗንም የምትሞላ አይነት አድርገው የመረዳት በሽታ አለ። እኔ እስከሚገባኝ ድረስ ለአዲስ አበባ ከየትኛውም የሀገሪቱ አካባቢ ሁሉም አይነት ምርት ይገባል። ምናልባት ከአዲስ አበባ ዙሪያ ካሉ የኦሮሚያ ልዩ ዞን ከተማዎች ወይም ገጠሮች የሚመጣው አቅርቦት እዚህ ግባ የሚባል ላይሆን ይችላል። ትልቁ የእነሱ አስተዋጽኦ የውሃ አቅርቦት ከዛ የሚመጣ መሆኑ ነው። ወይም ሌሎች ምናልባት የድንጋይ፣ የሸዋ የመሳሰሉት ማዕድናት ወደ አዲስ አበባ ይገባሉ። እውነት ነው። ያ ግን ለአዲስ አበባ ሁሉም ነገር ነው ማለት አይደለም። አነጋገሩም በራሱ ነውረኝነት የተንጸባረቀበት ብለን ልንወስደው እንችላለን። የአዲስ አበባ ዙሪያ የኦሮሚያ ልዩ ዞን ነዋሪዎች ወይም አካባቢዎች የአዲስ አበባ ከርሷን ሞልታ ፈርሷን የምትጥልባቸው ናቸው የሚል ቃል በቃል ይሄን ነበር ያሉት። ይሄን አንድ ጊዜ ብለው እንኳ ይቅርታ ቢሉ እኮ ምንም ማለት አይደለም። ሰው ተሳስቶ ወዲያውኑ ይቅርታ ብሎ እንትኑ ችግሩን ከተረዳ ሰየው። ደግመው ነበር ደጋግመው ነበር ያሉት። ይሄ መታረም በጊዜው መታረም እና መስተካከል ነበረበት።
ከዛ ባሻገር ከአዲስ አበባ እነዚህ አካባቢዎች፣ በተለይም በአዲስ አበባ ዙሪያ የሚገኙ የኦሮሚያ አካባቢዎች ከአዲስ አበባ በጣም ብዙ ነገር ይጠቀማሉ
ብለዋል።
ታሳቢ አያደርጉትም። አንዱ በጣም ትልቁ ነገር የሀገሪቱ ጠቅላላ ሀብት ሲመዘን እስካሁን ባሉ ጥናቶች 60% የሚሆነው አዲስ አበባና በዙሪያው ነው የሚያርፈው። የሀገሪቱ አጠቃላይ ሀብት 60% የሚሆነው ስብ እንግዲህ ይሄ ማለት በአዲስ አበባ ዙሪያ ያሉ የኦሮሚያ ከተሞችም ገጠሮችም የዚህ ሀብት ተጠቃሚዎች ናቸው። ይሄ የሚፈጥረው የስራ እድል አለ። ይሄ የሚፈጥረው ገበያ አለ። ስለዚህ የዙሪያው ገበሬዎች እና የከተማ ነዋሪዎችም ምርታቸውን ወደ አዲስ አበባ ትልቅ ሰፊ ገበያ አቅርበው የተሻለ ዋጋ ያገኛሉ። አዲስ አበባ መጥተው የፋብሪካ ውጤቶችን በዝቅተኛ ዋጋ ከሌላው የኢትዮጵያ የሀገሪቱ አካባቢ በተሻለ የትራንስፖርት ወጪ የለባቸውም። በቀላሉ በራሳቸው አንቀሳቅሰው አጓጉዘው ወደ ቤታቸው የሚያስገቡበት ሁኔታ አለና ስለዚህ ይሄ አንድ ትልቅ ጥቅም ተደርጎ መወሰድ መቻል አለበት። የትምህርት እድል በሰፊው ያገኛሉ። እዚህ በዙሪያ ያሉ ነዋሪዎች ወደ አዲስ አበባ ትምህርት ቤቶች በመላክ ልጆቻቸውን የትምህርት እድል ያገኛሉ። የምገባ ፕሮግራሙም እዛውም ተጠቃሚ ይሆናሉ። የጤና አገልግሎት እድል በሰፊው ያገኛሉ። አዲስ አበባ ሆስፒታሎች እነሱም ይጠቀሙባቸዋል። በአዲስ አበባ ዳርቻ አካባቢ የሚገኙ ጤና ጣቢያዎች፣ የገጠሩ አካባቢዎች፣ የኦሮሚያ አካባቢዎች ጭምር የሚጠቀሙባቸው ያው በዝቅተኛ ዋጋ አገልግሎት የሚያገኙባቸው ነው። እንደውም አሁን አሁን አንዳንድ ሆስፒታሎች ላይ የኦሮምኛ ተናጋሪ ባለሙያዎች ሳይቀር እየተቀጠረ በራሳቸው ቋንቋ በራሳቸው ባህል ሊስተናገዱ የሚችሉበት እድል እየተመቻቸ ነው። አዲስ አበባ ውስጥ በኦሮምኛ ብቻ የሚያስተምሩ ትምህርት ቤቶች ተከፍተዋል። በአዲስ አበባ ከተማ አስተዳደር በጀት የሚተዳደሩ ማለት ነው። እንዲህ እያልን በጣም ብዙ ምሳሌዎችን ልናነሳ እንችላለን። ይሄን ግምት ውስጥ ያላስገባ ከአንድ ወገን ብቻ ልክ ተጠቃሚ አዲስ አበባ ከኦሮሚያ ብቻ ተጠቃሚ እንደሆነች አድርገው የመገንዘቡ ነገር ትክክል እንዳልሆነ እሱንም ማስገንዘብ ነበር አንዱ ፍላጎት። የዛው እድል ባገኝ ኖረው ሚዛኑን ይጠብቅ ነው፣ ይጠቃቀማሉ እንጂ አዲስ አበባ ብቻ ተጠቃሚ የዙሪያው አካባቢዎች ደግሞ ጠቃሚ አይነት ተደርገው መወሰድ የለበትም። አንድ ንግግሩም መታረም አለበት። ከንቲባዋም በሰጡት ማብራሪያ ላይ የተለያዩ ሀሳቦች የሚነሱበት አጋጣሚ ስለነበረ እሱንም ሚዛኑ እንዲጠብቅ የሚያደርግ አይነት ሀሳብ ነው ማቅረብ ፈልገን የነበረው። ያ አልሳካ ሲል እንግዲህ በፌስቡክ ገጼ ላይ ይህን መልእክት ያዘለ ጽሁፍ አጋርቻለሁ። ያንን ጽሁፍ እንግዲህ ብዙ አካላት ተጋርተውታል።
አዎ፣ ከዚህ ጽሁፍ በኋላ የምክር ቤት አባላት ወይ በግል አግኝቶት ወይ እንደገና ደግሞ አፈ ጉባኤዋን ጨምሮ የከተማው ስራ አስፈጻሚዎች ያሳዩት ምላሽ አለ? ተገቢ እንዳልሆነ ቢያንስ በምክር ቤቱ እናንተ ድምጻችሁን አሰምታችሁ መታረም እንደነበረበት ያሳዩት ነገር አለ?
በአጋጣሚ ከጉባኤው እንደጨረስ ስልጠና አዘጋጅተው ነበረ። የምክር ቤት ጽሕፈት ቤት ወደ አዳማ ነበር የሄድነው። እዛ ስልጠና ላይ ጉዳዩ ተነስቶ ነበር። እንደገና አንዱ የስነ ምግባር ደንቡ ላይ ስለነበረ እየተወያየን የነበረው ምክር ቤት ላይ የሚቀርቡ ሀሳቦች የምክር ቤቱን ክብርና ዝና የጠበቁ መሆን መቻል አለባቸው፣ ስነ ምግባርንም በአግባቡ የተላበሱ መሆን አለባቸው የሚል ሀሳብ ሲቀርብ አንዱ ምሳሌ አድርገን ያነሳ ነው ይሄኛው ነበር። ህዝብንም የሚሰድብ እና ምክር ቤቱንም ክብርም የሚያዋርድ አይነት አገላለጽና አነጋገር ምላሽ ከአስፈጻሚውም ጭምር መቅረብ የለበትም። ይሄ ሲቀርብ መታረም ነበረበት። በነገራችን ላይ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዝም ብለው የትምህርት ቢሮ ኃላፊ ብቻ አይደሉም፣ የከተማ አስተዳደሩ ምክር ቤት አባልም ናቸው። ስለዚህ የምክር ቤት አባልም በመሆናቸው አስፈጻሚው አካልም በመሆናቸው የሚያቀርቡት ሀሳብና የሚሰጡት መልስ ለምክር ቤቱ ክብር የሚመጥን መሆን መቻል አለበት፣ ስነ ምግባሩን የተላበሰ መሆን ይገባዋል የሚል አንስተን ነበር። በዛ ምክንያት እሳቸውም ሀሳባቸውን የገለጹበት ሁኔታ ነበረ። በዛ አጋጣሚ ያው ይቅርታ የጠየቁበት ሁኔታ ተፈጥሯል። አዎ እኔ በዚህ መልክ ይተረጎማል፣ በዚህ መልክ በስድብነት ይታያል ብዬ አላሰብኩም ነበረ። የእኔ ሀሳብ ለአዲስ አበባ ዙሪያው ያሉ ነዋሪዎች እና አካባቢዎች ለአዲስ አበባ የሚሆን ነገር ያቀርባሉ። አዲስ አበባ ደግሞ የፍሳሽም የደረቅም ይሁን ምንድነው ፈሳሽ ነገሮችን ቆሻሻዎችን ወደ አካባቢው ትጥላለች። ስለዚህ ይሄ በመሆኑ እነዚህ አካባቢዎች ተጎጂ ናቸው፣ በብዙ መልኩ ተጎድተዋል። ለለውጡም አንድ መነሻ የሆነ እንቅስቃሴ የትግል እንቅስቃሴ የተካሄደባቸው ናቸው። ስለዚህ ያን የሚያካክስ ስራ መሰራት አለበት ከሚል ሀሳብ ተነስቼ ነው እንጂ እኔ ህዝብን አንድን አካባቢ ለመስደብ ፍላጎቱም ሞራሉም እንትኑም የለኝም የሚል ራሳቸውን ለመግለጽ የሞከሩበት ሁኔታ አለ። ከዛ ባሻገር ይሄን ታሳቢ አድርጎ ያው በተወሰነ ለመነጋገር ሞክረናል። የምክር ቤት አባላት ምንድን ነው የሚጠበቅብን?
አፈጉባኤዋስ በጊዜው ይሄን ነገር ማረም አልነበረባቸውም ወይ? ሌሎቹ የአስፈጻሚ ስራ ኃላፊዎች አልተገኙም። በአጋጣሚ ከንቲባዋ፣ ምክትል ከንቲባዎችም በስልጠናው ላይ አልተገኙም ነበር፣ ወይም አንዳንዶቹ ተገኝተው ግን ወዲያውኑ ተመልሰው የወጡበት ሁኔታ ነበርና ይህን ሀሳብ ስናነሳ በቦታው አልነበሩም። የእነሱን ሀሳብ ማወቅ መገንዘብ አልቻልንም። አፈጉባኤዋ ግን በግልጽ የተናገሩት እኔ በአጋጣሚ ይሄን መልስ ሲሰጥ የትምህርት ቢሮ ኃላፊው ሌሎች ማስታወሻዎችና ሀሳቦችን እንትን እያደረኩ ስለነበረ በትክክል አልሰማሁትም እንጂ ብሰማው ኖሮ ይሄ ግልጽ የሆነ ግድፈት ነው፣ እዛውኑ የማረም ስራ ለመስራት ምንም የሚያግደኝ ነገር አልነበረም የሚል ሀሳብ ነው ያነሱት። እንግዲህ ካልሰሙ ምንም ማድረግ አይቻልም። ውስጣቸውን ራሳቸው ናቸው የሚያውቁት። የለም ሰምተው ነበር ብለን ልንከራከር አንችልም። እኛ እንደሰሙ አድርገን ነው የተገነዘብነው። እኔም ይሄን ነገር ስጽፍ ሰምተው ዝም ብለው እንዳለፉት ታሳቢ አድርጌ ነው። ምክንያቱም በጣም ጮሆ ነው የሚናገረው፣ በኃይለ ቃል ጭምር ነው አስደግፎ ሲናገረው የነበረውና ይህን አልሰሙም ብዬ ልገምት የምችልበት ሁኔታ የለም በሚል ነበረ የተነጋገርነው።
መልካም ዶክተር፣ እንደው እንግዲህ አሁን የአዲስ አበባ ጉዳይ ያው ከእለት ወደ እለት ጉዳዩ እያደገ እየከረረ ተካረረ የመጣው በተለይ በኦሮሞ ፖለቲከኞች እና ብሔርተኞች በተለይ ሁለት አተያይ አለ። የመጀመሪያው አዲስ አበባ ላይ ልዩ ጥቅም ይገባናል አሁን የሚባለው ነገር ነው። ይሄ ልዩ ጥቅም ተፈቅዶ ነው ይሄ ከአዲስ አበባ በጀት ላይ ተቀንሶ 1.6 ቢሊዮን 1.9 ቢሊዮን ብር አዲስ አበባ ዙሪያ ለሚገኙ የአካባቢዎች ላይ የትምህርት ቤት ምገባ፣ የውሃ፣ የሆስፒታል፣ ሌሎች አገልግሎቶች እየተደረገ ያለው። ከዛ ባሻገር ደግሞ አሁን ይህንን የተናገሩ ሰውዬ ጨምሮ አንዳንዶቹ የአዲስ አበባ የባለቤትነት ጉዳይ ያነሳሉ። የልዩ ጥቅምና የባለቤትነት ጉዳይ ይነሳል እና ይህንን በማስታረቅ በኩል ምክር ቤቱ የሚጠበቅበት ኃላፊነት ምንድን ነው? እስካሁን የታዘባችሁት ጉዳይ ምንድን ነው? አስታውሳለሁ የዛሬ ዓመት እርስዎ ወደ አዲስ አበባ ከተማ ምክር ቤት ተመራጭ ከመሆኑ በፊት አዲስ አበባ ጉዳይ ላይ እንደዚህ ያሉ ጉዳዮች ሊገጥሙ እንደሚችሉ እና ይህንን ለማስተካከል ጠንክረው እንደሚሰሩ አንድ ቃለ ምልልስ ሰጥተውን ነበር እና አሁን ይሄ ጉዳይ እንዴት ነው እየሆነ ያለው? አሁን ልዩ ጥቅም እየተከበረ ነው ወይስ የባለቤትነት ጉዳይ ነው ተግባራዊ እየተደረገ ያለው?
አሁን እንግዲህ ባለው ሁኔታ በነገራችን ላይ የህገ መንግስቱ አንቀጽ 49 የኦሮሚያ አዲስ አበባ በኦሮሚያ መሀል ላይ ስለምትገኝ ከእሱ ጋር ተያይዞ ሊኖሩ የሚችሉ አስተዳደራዊና ተፈጥሮ ሀብት ላይ የሚኖሩ ተጽዕኖዎችን አስመልክቶ ልዩ ጥቅሙ ይከበርለታል ይላል። ያ ዝርዝሩ በህግ ይወሰናል ነው የሚለው። እንዲሁ ዝም ብሎ ህገ መንግስቱ ላይ ስላለ ብቻ ተግባራዊ ልታደርገው አትችልም። ያን የሚወስን ህግ አልወጣም እስካሁን፣ በፌዴራል መንግስት ነው
ግን ተግባራዊ እየተደረገ ነው። አሁን ከበጀት እየተቀነሰ
አንዱ ትልቁ ችግር የፌዴራሉ መንግስት አዋጅ አውጥቶ ዝርዝር የሆነ ልዩ ጥቅም ማለት ምን ማለት ነው፣ እስከምን ድረስ ይሄዳል፣ የከተማ አስተዳደሩ ስልጣንና ተግባር እስከምን ድረስ ነው፣ የኦሮሚያ ክልል ደግሞ ኃላፊነት ምንድን ነው የሚሆነው፣ ማለት የመጠየቅ መብቱ እስከምን ድረስ ነው የሚሄደው የሚለውን የሚወስን እና በትክክል ግልጽነትን ሊያሰፍን የሚችል ተጠያቂነትንም ሊያረጋግጥ የሚችል ህግ ወጥቶ ስራ ላይ መዋል ነበረበት። እስካሁን እሱ ስራ ላይ አልዋለም። ከዛ ይልቅ በተግባር የከተማ አስተዳደሩና የኦሮሚያ ክልል የስራ ኃላፊዎች እየተነጋገሩ እንዲሁ እነሱ በመግባባት ስለቻሉ ብቻ ለዙሪያው የሆኑ አካባቢዎች ጥቅም የማስከበር ነገር ያስቀምጣሉ። ትምህርት ላይ፣ ጤና ላይ እንዲሁም ውሃ ላይ በተለይ ጎልቶ የሚነሳ ጉዳይ ነው የሚሆነው። በኋላ የከተማ አስተዳደሩ ምክር ቤት ያወጣው አዋጅ አለ የሚል ሀሳብ አለ። እሱን አዋጅ ገና አላየሁትም። ከኛ በፊት የነበረው ምክር ቤት ያወጣው አዋጅ ነው። ምን ያህል ፍትሐዊ ነው፣ ምን ያህል ተገቢ ነው፣ የአዲስ አበባ ጥቅምን የሚያስከብር ነው ወይ የሚለውን ማየት ይጠይቃል። እሱን በደንብ መመርመርና ከሱ ላይ ተመስርቶ ጠንከር ያለ ትግል ማድረግ የሚጠይቅ ነገር ካለው እሰየው፣ ፍትሐዊ ከሆነ ደግሞ ያን ይዞ ማስተናገድ ይቻላል። ከትምህርት ጋር ተያይዞ እስካሁን የወጣ ሕግም የተወሰነ ውሳኔም በምክር ቤት ደረጃ እንዳለ አላውቅም። ምናልባት የካቢኔው ሊወስን አቅጣጫ ሊያስቀምጥ ይችላል። ግን እስከምን ድረስ ነው የካቢኔው ስልጣን? በተለይ ለከተማ አስተዳደሩ በተመደበው በጀት ላይ የካቢኔው ስልጣን ምን ያህል ነው የሚሆነው? ብድግ እያደረገ ለሌላ የሚሰጥበት ሁኔታስ እስከምን ድረስ ነው የሚሉ ጥያቄዎች ይነሳሉ። የምክር ቤት አባላትም ያነሷቸው ናቸው፣ እኔም ውስጥ ያሉ ናቸው። እነዚህን በቀጣይ ግልጽ የሆኑ ነገሮች እንዲቀርቡ አሁንም አዋጁ መሰረት በየሁለት ወሩ ስብሰባ መካሄድ እንዳለበት አቅጣጫ ተቀምጧል። ከዛ ባሻገር በዛ ሂደት ውስጥ ያሉ ቀድመው ሊታዩ የሚችሉ ነገሮች ካሉ እንመለከታለን ብለን እናስባለን። እንግዲህ እኛ የምክር ቤት አባላት በተቻለ መጠን በያዝነው ባወቅነው ልክ እና በሚካሄዱ ስብሰባዎች ላይ እየተገኘን ነው ሀሳባችንን መግለጽ የምንችለው፣ ትግል ማድረግ የምንችለው። የዕለት ከዕለት ስራ ውስጥ፣ የዕለት ከዕለት እንቅስቃሴ ውስጥ የለንበትም። ምክንያቱም በአስፈጻሚ ውስጥ ስለሌለን። እንግዲህ አስፈጻሚ ውስጥ ያሉ ሰዎች በተቻለ መጠን የሁሉንም ሕዝብ እንዲወክሉ፣ የአዲስ አበባን ሕዝብ ፍላጎትና ጥቅም እንዲያረጋግጡ ቃለ መሐላ ገብተው ነው ወደ ስራ የገቡት። እኚህ አሁን ሕዝብን ሰደቡ የምንላቸው ሰው ሳይቀር የምክር ቤት አባል ሆነው ቃለ መሐላ ፈጽመዋል። ከዚያ ባሻገር ደግሞ የአስፈጻሚው የካቢኔ አባል ሆነው ደግሞ ሲሾሙ እንደዚሁ ቃለ መሐላ የፈጸሙበት ሁኔታ አለ። እንግዲህ ሁሉም ሰው በተቻለ መጠን ቃሉን ማክበር መቻል አለበት። ለመርህ ነው ተገዥ መሆን መቻል ያለበት። እዚህ የሚሰራው ለአዲስ አበባ ሕዝብ እንጂ ለሌላ አካል አይደለም። ምናልባት ዘሩን ቆጥሮ ወደኋላ ተመልሶ ለዚህኛው ብሎ የተለየ ጥቅም ለመስጠት ራሱን ማዘጋጀት አለበት ብለን አናምንም። በመርህ ላይ ተመስርቶ ከየትኛውም አካባቢ ይምጣ ከየት፣ አሁን አዲስ አበባ ነዋሪ ሆኖ የአዲስ አበባ ተመራጭ እስከሆነ ድረስ ማሰብ፣ መጨነቅ እና አስፈላጊውን መስዋዕትነት መክፈል ያለበት ለአዲስ አበባ ሕዝብ ነው። ነገር ግን የአዲስ አበባ ሕዝብ ሌሎችንም መደገፍ ካለበት በአሰራር ተደግፎ፣ በሕግ በግልጽ አሰራር ላይ የተመሰረተ ተጠያቂነትን የሚያሰፍን፣ እስከምን ድረስ ነው ይሄንስ ማድረግ የምንችለው የሚለውን ጥያቄ የሚመልስ አይነት አሰራር ስራ ላይ ማዋል መቻል አለበት። አሁን የዙሪያው ብለን ስናስብ እስከ የት ድረስ ያለውን ነው? ለገጣፎን ብቻ ነው? ቡራዩን፣ ሰበታን፣ ሱሉልታን እንዲህ እያልን እስከ ሰንዳፋ ድረስ ይሄዳል፣ ደብረ ዘይት ድረስ ይሄዳል፣ ፍቼ ድረስ ሊዘልቅ ይችላል። የት ድረስ ነው እንትኑ ራሱ ወሰኑ መደገፍ ያለበት የአዲስ አበባ ከተማ አስተዳደር እስከምን ድረስ ነው የሚለውም መወሰን መቻል አለበት። አንዳንድ ጊዜ ደግሞ በደንብ መታየት ያለበት የሁላችንም ልንገነዘበው የሚገባ ነገር፣ ለምሳሌ አዲስ አበባ ከተማ ውስጥ አርሶ አደሮች አሉ፣ በዙሪያውም አርሶ አደሮች አሉ። አርሶ አደሮች እንዴት ነው ሊጠቀሙ የሚችሉት በዚህ ከተማ እንቅስቃሴና እድገት ውስጥ የሚል ጥያቄ መነሳት አለበት። እነዚህ አርሶ አደሮች በአንዳንድ ሰዎች ግንዛቤ የኦሮሞዎች ብቻ እንደሆኑ አድርጎ የሚያስብ አለ። አንዱ ሌላውም ሰው፣ እኔ በአጋጣሚ የተወሰኑ አካባቢዎች መረጃ ለማግኘት ሞክሬ ነበረ። የኦሮሞ ፖለቲከኞችም ልክ የኦሮሞ አርሶ አደር ብቻ እንደተገፋ እንደተበደለ አድርገው ሲያጮሁት ትሰማለህ። ግን በተግባር እንደሱ አይደለም። አንድ አጋጣሚ በዚህ በምስራቅ አዲስ አበባ አካባቢ ያሉ አርሶ አደሮችን የከተማው ግብርና ኮሚሽን ሰብስቦ ነበር አንድ ወቅት፣ እና ሰብስቦ ሲያናግሩ ኮሚሽነሯ የኦሮሞ ተወላጅ ስለነበሩ ምናልባት ግምታቸው እሳቸውም የኦሮሞ ብቻ ናቸው ብለው ያስቡ ስለነበረ ምን ያህሎቹ ናችሁ እስኪ ኦሮምኛ የማትችሉት ብለው ሲጠይቁ ከግማሽ በላይ ተሰብሳቢዎች ኦሮምኛ እንደማይችሉ ነበር ያረጋገጡት። ከዛ በኋላ በአማርኛ ለማወያየት የሞከሩበት ሁኔታ አለ። በኮልፌ ቀራኒዮ አካባቢ እንደዚህ ወደ 200 የሚሆኑ አርሶ አደሮች ተሰብስበው ሲወያዩ ቁጥራቸው ለማወቅ ጥረት ሲደረግ ከ200 አርሶ አደሮች ውስጥ 80 አርሶ አደሮች አማራዎች፣ 75 ኦሮሞዎች፣ 60 አካባቢ የሚሆኑ ጉራጌዎች ሆነው ነው የተገኙት። ከዛ ውጭ ያሉት ደግሞ ሌሎችም ማለት ነው። ስለዚህ ዝም ብለህ በቁጥር ካየኸው አሁን የኮልፌ ቀራኒዮ ከተሰበሰቡት አርሶ አደሮች 200 አርሶ አደሮች ውስጥ የአንድ ሶስተኛ የሚሆኑት ብቻ ናቸው ኦሮሞዎች ማለት ነው። ሁለት ሶስተኛው አማራ፣ ጉራጌና ሌሎች ናቸው። ስለዚህ ሲፈናቀልም የሚጎዳው ሁሉም ብሔር ብሔረሰብ በአንጻራዊነት በተለይ አማራ፣ ጉራጌና ኦሮሞዎች እንደሆኑ፣ ምናልባት እነዚህን አርሶ አደሮች ለመጥቀም የሚሰራው እንቅስቃሴ ለኦሮሞ አርሶ አደሮች ብቻ እንዳልሆነ እና እነዚህንም አርሶ አደሮች የሚያካትት መሆኑ ግምት ውስጥ መግባት አለበትና
እንደሱ ያሉ መረጃዎች በኮተቤ በኩልም እንደዚህ አይነት መረጃ እኛም አግኝተናል። ብዙ የሚፈናቀሉት የአማራ አርሶ አደሮች እንደሆኑ በተለይ ኮተቤ አካባቢ ትክክል ነው። ግን በእንትን ነው፣ በአንድምታ ነው። አሁን የኦሮሞ ፖለቲከኞች ከአዲስ አበባ አንጻር ይህንን የሚሉት ለምንድን ነው? ከአሁን በፊት የነበረው ነገር ውዝግብ ያስነሳው ነገር ይታወቃል። የአዲስ አበባ ሕዝብ ቤት አገኛለሁ ብሎ የቆጠበውን 15 ዓመት የቆጠበውን ኮንዶሚኒየም ላይ አንስቶ ዝም ብሎ መስጠት አዲስ አበባ ከተማ አስተዳደር ላይ አሁን መርህ ተግባራዊ እየተደረገ አይደለም፣ በሕግና በአሰራር እየተመራ አይደለም ከተማው የሚሉ ጥያቄዎች አሉ። የመጀመሪያው ይሄ ነው። የአዲስ አበባ ሕዝብ የቆጠበው ኮንዶሚኒየም ቤት ተነስቶ ዝም ብሎ ለደራሽ ተሰጥቷል ያለ ሕግ። ሁለተኛ አዲስ አበባ ከተማ አስተዳደር በምክር ቤት ያልተቋቋመ ወይም ደግሞ በአዋጅ ያልተቋቋመ ተቋም ዝም ብሎ ስራ አስፈጻሚዎች ይፈጥራሉ። ለምሳሌ አዲስ አበባ ከተማ አስተዳደር ሁለት ትምህርት ቢሮ ነው ያለው ይባላል። አንደኛው የኦሮሞኛ ክፍል የሚያስተናግድ ነው። አንደኛው ደግሞ የከተማው ሕዝብ የሚገለገልበትን ቋንቋ የሚያስተናግድ ተቋም ነው ይባላል። ይሄንን ምክር ቤቱ አያውቀውም። ቅድም እርስዎም ጠቆም ለማድረግ ሞክረዋል። ዝም ብለው የስራ አስፈጻሚዎቹ ካቢኔዎቹ እንዲሁ ከአዲስ አበባ ዙሪያ ላሉ አጎራባች አካባቢዎች ላይ ለገጠርም ለከተማ ቀበሌዎች ከአዲስ አበባ በጀት ላይ እያነሱ መስጠት እና አዲስ አበባ ከተማ ውስጥ ያለው ፍትሐዊ የሆነ ልዩ ጥቅምንም ሆነ ባለቤትነትን በቀላቀል ያለ ሕግና ያለ መርህ እንዲህ አይነት ነገሮች እየተደረጉ እና የከተማው ሕዝብ በጣም እየተጎዳ ነው እየተባለ ያለው እና
አዎ እንግዲህ እሱ ላይ ልክ ነህ። ቀደም ሲል የተፈጸሙ ናቸው። አሁን ይሄ ብድግ አድርጎ ለአርሶ አደሮች ሰጥቶ ምናምን የሚለው የኮንዶሚኒየም ቤት በታከለ ኡማ ጊዜ የተፈጸመ ነው። ከዛም በኋላ የተወሰነ ቀጥሎ ሊሆን ይችላል። እኔ እስካሁን እንግዲህ እኔ መናገር የምችለው የምክር ቤት አባል ሆኜ ከገባሁ በኋላ ያለውን እይታ ነው። ከዛ በፊትም ኢፍትሐዊ የሆኑ አሰራሮች አዲስ አበባ ላይ ያሉ ምንም ጥርጥር የለውም። በብዙ መልኩ ሊገለጹ የሚችሉ ናቸው። ለምሳሌ ከትምህርት ጋር ያነሳኸው የአዲስ አበባ ውስጥ በርካታ ትምህርት ቤቶች በኦሮምኛ ብቻ እንዲያስተምሩ የተፈቀደበት ሁኔታ አለ። ችግር የለውም እሱ። ምክንያቱም በኦሮምኛ መማር እፈልጋለሁ የሚል የህብረተሰብ ክፍል ካለ እንዲማሩ መደረግ አለበት። እኛም እኮ ለምሳሌ ኦሮሚያ ክልል ውስጥ ያሉ አማሮች በቋንቋቸው መማር አለባቸው እያልን እየጠየቅን ነው። በተግባርም አሉ። እውነቱን ለመናገር ለምሳሌ ኦሮሚያ ላይ እኔ አንድ ወቅት ከ2 ዓመት ከ3 ዓመት በፊት ባካሄድኩት ጥናት ከ1,000 በላይ ትምህርት ቤቶች በአማርኛ ያስተምራሉ። ከ300,000 በላይ ተማሪዎች በአማርኛ ይማራሉ። ይሄ በቁጥር ጭምር የተደገፈ በተግባር ይሄ በኦሮሚያ ክልል በጀት የሚተዳደር ነው። በእኔ በጀት በእኔ ሰው ኃይል አማርኛ ትምህርት ለአማርኛ ልሰጥ አልችልም አላለም። ትላልቅ ከተሞች ላይ እና ብዙ የአማርኛ ተናጋሪ የህብረተሰብ ክፍል ባለባቸው አካባቢዎች ላይ በአማርኛ ትምህርት እየሰጠ ነው። ይሄ በአዎንታዊ መልኩ የሚታይ ነው። እንደውም ከዚህ በላይ ሰፋ አድርጎ መሄድ አለበት ብለን ለምን በተወሰኑ አካባቢዎች ብቻ ይወሰናል የሚል ጥያቄ ነው የሚያስነሳው። በሌሎች የፖለቲካ እና የህግ ጉዳዮች ላይ ችግሮች አሉ። በተግባር ግን ይሄን ፈቅዷል። ይሄ የሚበረታታ ነገር ነው። አዲስ አበባም ላይ በኦሮምኛ ዙሪያውም ስላለ አዲስ አበባ ውስጥም ያሉ ኦሮሞዎች በብዛት አሉ ተብሎ ከታሰበ እና ይሄ ፍላጎቱና ይሄ ሁኔታ ካለ ችግር የለውም። ትልቁ ችግር የሚሆነው ምንድን ነው? ልክ እንደ ለምሳሌ እንደ ሁለተኛ ቋንቋ ሆኖ አይደለም የተፈቀደው። ይሄ የተለየ ውሳኔ ይጠይቃል። የአዲስ አበባ የስራ ቋንቋ አማርኛ ነው። ነገር ግን በኦሮምኛ የሚማሩ ሰዎች ካሉ በኦሮምኛ ሊማሩ ይችላሉ። ሌሎች ትምህርት ቤቶች ግን በኦሮምኛ እንዲማሩ ካስፈለገ ምክር ቤቱ መወሰን አለበት፣ ወይም በፌዴራል ደረጃም እውቅና አግኝቶ የከተማ አስተዳደሩ የስራም የትምህርትም ቋንቋ ሆኖ መወሰን አለበት። ይሄ ውሳኔ በሌለበት ሌሎች ትምህርት ቤቶች ላይ ያን እናድርግ ቢሉ ሊያስኬድ አይችልም። ከዛ ባሻገር ግን አንዳንድ ጥንቃቄ መደረግ ያለበት የሚመስለኝ ለምሳሌ በኦሮምኛ ቋንቋ የሚማሩ ተማሪዎች ወይም የሚያስተምሩ ትምህርት ቤቶች አካባቢ የኦሮሚያ ክልል ሰንደቅ ዓላማ ይውለበለባል የሚል ነገር ሰምቻለሁ። ይሄ ከሆነ ስህተት ነው። ምክንያቱም የአዲስ አበባ ከተማ አስተዳደር በአማርኛ የሚያስተምሩ ትምህርት ቤቶች ላይ የአማራ ክልል ሰንደቅ ዓላማ መጥቶ ሊውለበለብ ነው ማለት ነው፣ እንደዛ ማለት ነው። ስለዚህ ልክ በአማርኛ የሚሰጥ ትምህርት ቤቶች ላይ የኢትዮጵያ ሰንደቅ ዓላማ እንደሚውለበለበው ሁሉ በኦሮምኛም ቢሰጥ ቋንቋው ነው የተቀየረው እንጂ የአዲስ አበባ ተማሪዎች ናቸው፣ የአዲስ አበባ ነዋሪዎች ናቸው። የአዲስ አበባ ነዋሪዎች ደግሞ በትክክል የሚገልጻቸው የፌዴራሉ ሰንደቅ ዓላማ ነው እንጂ የኦሮሚያ ክልል ሰንደቅ ዓላማ መጥቶ እነዛ ትምህርት ቤቶች ላይ እየተውለበለበ ከሆነ የመጀመሪያው መታረም ያለበት ነገር እሱ ነው ብዬ አስባለሁ። ከዛ ባሻገር ልዩነቶች ካሉ ለምሳሌ በኦሮምኛ የሚያስተምሩ ትምህርት ቤቶች መምህራን እና በአማርኛ የሚያስተምሩ ትምህርት ቤቶች መምህራን የአያያዝ፣ የጥቅማ ጥቅም የመሳሰሉት አድሎ ካለ፣ ግልጽ የሆነ ልዩነት ካለ ይሄ በቀጣይ አጥንተን የምንከታተለውና አስፈላጊውን የማስተካከያ እርምጃ እንዲወሰድም የምናቀርብበት ነው የሚሆነው። ስለዚህ እስካሁን ባለው ሁኔታ አሁን እንዳልኩ ሰንደቅ ዓላማ ይውለበለባን ሲሉ ሰምቻለሁ እንጂ ሌላ የተለየ አድሎ የተለየ ልዩነት መኖሩን አላወቅኩም። ዞሮ ዞሮ ግን እንግዲህ የአዲስ አበባ ትልቁ ችግር የቤት ጉዳይ ነው፣ የመኖሪያ ቤት ጉዳይ ነው። የመኖሪያ ቤት ላይ ደግሞ በጣም ፍትሐዊ ሆኖ መሰራት መቻል አለበት። ከስርጭቱ በፊት ግንባታው በደንብ ማስተካከል አለበት። ከዚያ ባሻገር ለህብረተሰቡ ሲከፋፈልም በትክክል ፍትሐዊ በሆነ መልኩ የቆጠበ ኃይል ወይም የህብረተሰብ ክፍል እንደውም በቅደም ተከተል የዛሬ 17 16 ዓመት እኮ ጀምሮ መቆጠብ የጀመረ የህብረተሰብ ክፍል አለ። እሱ ያለ ሌላ አዲስ አሁን የመጣ ሰው የተመዘገበ ሰው የሚሰጥበት ምንም ምክንያት የለም። አንዳንድ የሰማናቸው ነገሮች ምንድነው? ለተሿሚዎች በተለያየ መልኩ ወደ ስልጣን ለመጡ አካላት የኮንዶሚኒየም ቤቶች ቅድሚያ የመስጠት ነገር ሰምቻለሁ። የፌዴራል መንግስት ባለስልጣናትም የአዲስ አበባ ከተማ አስተዳደር ባለስልጣናትም የዚህ ተጠቃሚ ሆነዋል የሚል ሰምቻለሁ። ይሄ የህሊና ጉዳይ ነው እንግዲህ መታየት ያለበት። ህዝብ እየቆጠበ ህዝብ በጉጉት እየጠበቀ ያለበትን ቤት በአቋራጭ ስልጣን ስለያዘ ብቻ ወይም የሆነ ቦታ ስለያዘ ብቻ ቅድሚያ የሚሰጥበት ሁኔታ መኖር የለበትም። እኔም ማምነው ለባለስልጣን ቅድሚያ መሰጠት አለበት ብዬ ማምነው የመኖሪያ ቤት ወይም በኪራይ መልክ መንግስት ከሚያስተዳድራቸው ቤቶች ያን መስጠት አለበት። ምክንያቱም ለስራ ወደፊት ሲያመጣ ከሌላ ክልል ሊሆን ይችላል የሚመጣው፣ ወይም እዚሁም ቢሆን ከነበረበት የስራ ባህሪ አንጻር ወደ ኃላፊነት ሲመጣ ምናልባት የተወሰነ የቤት መኖሪያ ቤት መኖር መቻል አለበት ብዬ ላምን ይችላል። ከዛ በላይ ግን አልፎ ለግሉ ሊያደርገው የሚችለው ቤት ቀድሞ ከሌላው አስቀድሞ መሰጠት አለበት የሚል እምነት የለኝም እና እንዲህ እንዲህ አይነት ኢፍትሐዊ የሆኑ አሰራሮች ነበሩ። አሁንም እዚህም እዛም እንዳሉ እየተነሳ ነው። ምክር ቤቱም አንዱ በጣም አጠንክሮ አንስቶ የነበረው ከመኖሪያ ቤት ግንባታና ስርጭት ጋር ተያይዞ ያለውን ኢፍትሐዊነት ነው። መጓተትም ጭምር የመንገድ መሰረተ ልማት ላይ በጣም ከፍተኛ ሮሮ አለ። ትራንስፖርት ላይ ቅድም እንዳልኩ እንዲህ አይነት ነገሮች እየተነሱ ነው እና I think ከዚህ በኋላ አስፈጻሚው አካል ትንሽ ቆንጠጥ ብሎ ስራውን ይሰራል፣ ወደ ፍትሐዊነት ይመለሳል የሚል ግምት አለ።
ዶክተር፣ እስኪ ሰሞነኛ ጉዳዮችን አብረን እናንሳና አንድ ሁለት ጥያቄዎችን አድርጌ ጨርሳለሁ። አንደኛው የአዲስ አበባ ከተማ አስተዳደርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመለከተ ጉዳይ ነው። ትልቅ መነጋገር ሆኗል። በርካታ ሰዎችን አስቆጥቷል ጉዳዩ። ጥምቀት በዓል ላይ የሚሸኙ ሰዎች ላይ በጥይት ምዕመናን ተገድለዋል። መስቀል አደባባይን አስመልክቶ ሰፊ ውዝግብ አለ። ጃን ሜዳን አስመልክቶ አሁንም ውዝግብ አሉ። ብዙ ቦታዎች ላይ የአምልኮ መፈጸሚያ ስርዓት አምልኮ የሚፈጽምባቸው ቦታዎች ላይ አዲስ አበባ ከተማ አስተዳደር ጋር የገቡ ጉዳዮች አሉ። ይሄ ጉዳይ ተነስቷል ምክር ቤቱ ላይ ምን አስተያየት ተሰጠ?
ተነስቷል። እንደውም አንዱ በጣም ጠንከር ብሎ ከተነሱ ጉዳዮች አንዱ ይሄ ነው። ከቤተክርስቲያን ጋር የተገባው ውዝግብ ተገቢ እንዳልነበረ፣ የወይብላ ማርያም ቤተክርስቲያን ታቦት መንገድ ላይ ማደሩ ራሱ በጣም በኢትዮጵያ ታሪክ ውስጥ ተፈጽሞ የማያውቅ ተገቢ ያልሆነ እንደሆነ፣ በሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ color ያለው ሰንደቅ ዓላማ ወይም አርማ ማንኛውም ዜጋ ይዞ መሄድ መብቱ ነው። በዚህ ምክንያት ሰው መገደሉ ተገቢ እንዳልሆነ በግልጽ የተነሳበት የተወገዘበት ሁኔታ አለ። ከመስቀል አደባባይ ጋር ተያይዞም የተነሳው ውዝግብ ተገቢ እንዳልሆነ በግልጽ የቀረበበት ሁኔታ አለ። ያን ከንቲባዋም ለማብራራት ሞክረዋል። ያን አምነዋል። ትክክል አይደለም፣ እኛም የምናምንበት ነገር ነው። ታቦት በምንም መልኩ ውጭ ማደር አልነበረበትም። ይሄ ሌሎችም የስራ ኃላፊዎች ጭምር የሰጡት ማብራሪያ ላይ አንስተውታል። በዚህ በሰንደቅ ዓላማ ዙሪያ የውይይት አጀንዳ ሆኖ ማንኛውም የኢትዮጵያ ሕዝብ ሀሳቡ እንዲሰጥበት መደረግ ነው እንጂ ያለበት ለውዝግብ መነሻ መሆን አልነበረበትም። በዚህ ዙሪያ ችግር የፈጠሩ ሰዎችን በሕግ ለመጠየቅ ጥረት እያደረግን ነው፣ በከተማ አስተዳደራችን ስር ያለውን ነገር የሚል ነው። የወይብላ ማርያምንም በጋራ ከኦሮሚያ ፖሊስ እና ከፌዴራል ፖሊስ ጋር የአዲስ አበባ ፖሊስ ኮሚሽንም በጋራ እያጣሩት እንደሆነ፣ ችግር የፈጠሩ አካላትን በሕግ ተጠያቂ እንደሚያደርጉ የቀረበበት ሁኔታ አለ። የመስቀል አደባባዩ በመነጋገር የሚፈታ ነው። በጊዜው የነበረው ሁኔታ እኛ ለገቢ ማሰባሰቢያና የምስጋና ፕሮግራም ብለው ጠየቁን፣ ለዛ ፈቅደናል። መሀል ላይ የዚህ ፕሮግራም ጠያቂ አካል ያልሆነ ሰው የባለቤትነት ጥያቄ የምናነሳለን አይነት እንወርሳለን አይነት ሀሳብ አነሳ። ያን እናንተ ጋር ይሄ ሰው ያለው ግንኙነት ምንድን ነው ብለን አዘጋጆችን ጠይቀን እኛ ጋር አይደለም፣ ስለዚህ እሱ የራሱ ሀሳብ እንጂ እኛን የሚወክል አይደለም የሚል ሀሳብ ስላነሱልን ፕሮግራሙ እንዲቀጥል ተደርጓል። እኔም እዛ ላይ ተገኝቼ የጋራ ሀብት እንጂ የማንም ሊሆን አይችልም የሚል እንወርሳለን የሚለውን ሀሳብ ተገቢ እንዳልሆነ ለመመለስ፣ ለሌሎችም ደግሞ የኔ ነው የኔ ነው የሚል ውዝግብ አይነትም መነሳት እንደሌለበት ለማስገንዘብ ነው። ከዛ ባሻገር የኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶች ጋር ተነጋግረን ችግሩን ለመፍታት ዝግጁ ነን። እንደውም በአጋጣሚ ዛሬ ይሄኛው ጉባኤ ተራዝሞ እዚህ ቆየሁ እንጂ ይሄን መልስ ለመስጠት እዛ ቀጠሮ ነበረን። እኔም ባልገኝ ምክትሎች ሄደው እንዲያነጋግሯቸውና ምናልባት ተለዋጭ ቀጠሮ ማድረግ ካለብን በዚያ መልክ እንዲስማሙ ነው የተነጋገርነው እያሉ እየመለሱ እያለ በአጋጣሚ ምክትሎቹ መጡ ደርሰው፣ ይኸው አሁን ከዛ ነው እየመጡ ያሉት። ስለዚህ እስከዚህ ድረስ እኛ ተቀራርበን ለመወያየት ለመነጋገር ዝግጁ ነን የሚል፣ አሁንም በአጭር ጊዜ ውስጥ ከአባቶች ጋር ተነጋግረን እንፈታለን የሚል ምላሽ ነው የሰጡት። እንግዲህ ይሄ በምክር ቤቱ ስም ቃል የገቡበት ሁኔታ አለ። ከዛ ባሻገር እንዳልከው በሌሎች ሃይማኖታዊም ይሁን አስተዳደራዊ፣ ፖለቲካዊ ጉዳዮች በጥንቃቄ መታየት እንዳለባቸው፣ ለውዝግብ በር መክፈት የለበትም። ሰው የፈለገውን ሃይማኖትና እምነት በነፃነት ማራመድ መቻል አለበት። ለአንዱ የተለየ ጥቅም የሚሰጥበት ለሌላው አድሎ ባድሎ ምክንያት የሚገፋበት ሁኔታ መፈጠር እንደሌለበት ምክር ቤቱም አጽንኦት ሰጥቶ የተናገረበት ሁኔታ አለ። እነሱም ይህን ለመቀበል ዝግጁ መሆናቸውን እንግዲህ አረጋግጠዋል። በተግባር ደግሞ በሂደት ማየት ነው።
ትከታተላላችሁ ማለት እንደ ምክር ቤት አባልነታችሁ። መጨረሻ እንደው ሰሞኑን የብልጽግና ፓርቲ በአጠቃላይ እንዲሁም ደግሞ በተለይ የአማራ ብልጽግና አንጻር አንዳንድ ጉዳዮች እየተነሱ ነው። እነሱን ጉዳዮች እየተከታተሏቸው ነው። ብልጽግና ፓርቲን አስመልክቶ እንደው አስተያየት እንዲሰጡ የሚፈልገው ብዙ ሰዎች ብልጽግና ፓርቲ አልተዋሃደም፣ ገና በፓርቲ ደረጃ አልደረሰም፣ ዝም ብሎ ኢህአዴግ የሚለውን የስም ለውጥ አደረገ እንጂ ቅርጹ ያን ነው፣ ያን ይዞ ነው የመጣው። ለዚህም ማሳያዎች አሉ፣ ነገሮች አሉ። አንዳንድ የብልጽግና አባላት የነበሩና አመራርም የነበሩ ሰዎች ደግሞ ወጥተው ያቀረቧቸው ያሉ ነገሮች አሉ። ለምሳሌ አቶ ጸጋ አራጌ ያልሆኑ እንደ የብልጽግና ጉዳይ እንዴት እያዩት ነው?
አዎ፣ ብልጽግና ፓርቲ እንግዲህ እንዳልከው ከአመሰራረቱ ጀምሮ ያው ውዝግቦች የተከተሉት እና በውዝግብ የተሞላ እንደነበረ እናስታውሳለን። አንዱ በጋራ ወደ መዋሃድ ሲሰሩ ቆይተው መጨረሻው ላይ ትህነግ አፈንግጦ የወጣበት ሁኔታ እንደነበር እናውቃለን። ትህነግ የወጣበት የራሱ ምክንያት ነበረው። ያን የሚያስተናግድ የእሱን ፍላጎት የበላይነቱን ወይ በኩል ቢያንስ እንዲታይ የሚለውን ፍላጎት የሚያስተናግድ አልነበረም። በህዝብ ብዛት እና በአባላት ቁጥር የሚወሰን አይነት እየሆነ ሲመጣ ያን እድል እንደማያገኝ እያወቀ ስለመጣ ነው ያፈነገጠው እንጂ እስከ መጨረሻው ድረስ በጥናቱ ሰው ወክሎ አብሮ ሲያስጠና እና ፈቃደኝነቱን ሲገልጽ ነው የነበረው። ከዛ በኋላ ፓርቲው ሲመሰረት በጉባኤ ራሱን የቻለ ጉባኤ ተጠርቶ የራሱን ፓርቲ መሪዎች መርጦ ሕግና ደንቡን አጽድቆ የአሰራር መመሪያዎችን ስራ ላይ አውሎ አይደለም። አንዱ ችግር እሱ ነው የሚመስለኝ። እነዚያ የፈረሱት የብሔር ተኮር ድርጅቶች በሰጡት ውሳኔና mandate ነው ብልጽግና ፓርቲ እየቀጠለ ያለው። ስለዚህ እንደውም ወዲያውኑ ጉባኤ ይጠራን ተብሎ ተጠብቆ ነበረ። ነገር ግን በተፈጠረው የኮቪድ ወረርሽኝ ምክንያት እንዲሁም ቀጥሎ የምርጫው መራዘምና ውዝግብ ከዛ በኋላ ደግሞ ያው በትህነግ አማካኝነት የተፈጠረው ጦርነት ምናልባት የተራዘመ ጊዜ ውስጥ እንዲገባ አድርጎታል። ከሱ ባሻገር ግን እንዳልከው ለምሳሌ ተዋህደናን ብለው ነገር ግን የመጀመሪያዎቹ ዓመታት ላይ ታስታውስ ከሆነ አዲስ አበባ ያሉ የስራ ኃላፊዎች በየክልላቸው ሄደው ነበረ ግምገማ ሁሉ ሲያደርጉ የነበሩት። የእነ ታከለ ኡማ ወደ ኦሮሚያ ሄደው ኦሮሚያ ብልጽግና ፓርቲ ጋር ሆነው ነበር የገመገሙት። እሱ ብቻ አይደለም፣ የኦሮሚያ ብልጽግና ፓርቲን ወክሎ መግለጫ ሁሉ ሲሰጥ የነበረበት ሁኔታ ነበረ። እነ ኢንጂነር እንዳወቅ እና ሌሎቹ ደግሞ ወደ ባህር ዳር ሄደው ከአማራ ክልል ብልጽግና ፓርቲ ጋር ሆነው ነበር ሲገመግሙ የነበሩት። ይሄ ስህተት ነው መሰረታዊ። እኔ በወቅቱም ተችቻለሁ ይሄን። ምክንያቱም የአዲስ አበባ ብልጽግና ጽሕፈት ቤት ራሱን የቻለ ቅርንጫፍ ነው። የአማራም እንደዚሁ የኦሮሚያም እንደዚሁ። So መገምገም ካለባቸው አዲስ አበባ ራሳቸውን ችለው፣ ድሬዳዋ ራሱን ችሎ፣ ሌሎችም የየክልሉ ያሉትን ቅርንጫፍ ናቸው። እዛ ያሉ የሚሰሩ የብልጽግና ፓርቲ አባላትና አመራሮች ናቸው ተሰብስበው መገምገም፣ መወያየት፣ እቅድን ማጽደቅ፣ ችግሮችን መለየት ያለባቸው እንጂ አዲስ አበባ የሚሰራ ሰው አማራ ክልል ሄዶ፣ አዲስ አበባ የሚሰራ ሰው ሶማሌ ክልል መሄድ የለበትም።
ምርጫው ላይ ታይቷል። ዶክተር፣ ለምሳሌ ሰው ብልጽግና አባል በመሆኑ ብቻ ኦሮሚያ ክልል ውስጥ ተወልዶ ያደገ ኦሮሞ ካልሆነ አይመረጥም የሚል ነገር ባለፈውም እንደዛ ያሉ ነገሮች።
አዎ፣ አንዱ ትልቁ ችግር በየክልሉ እንዲህ አይነት ነገሮች አሉ። ይሄ ቤኒሻንጉል ጉሙዝ ተከስቷል፣ ሌሎችም በተግባር እየታየ የነበረ ጉዳይ ነው። ይሄ በአንድ ጊዜ ሁሉም ነገር ይስተካከላል ማለት አይደለም። ቢያንስ እየተዋህደ በሀሳብ እየተግባቡ መተማመን መቻል አለበት። አሁን አንዱ ትልቁ ችግር ያለው በመካከላቸው ራሱ መተማመን አለመፈጠሩ ነው። የምታየው እኮ የአማራ ብልጽግናና የቤኒሻንጉል ጉሙዝ ብልጽግና በመግለጫ ሲወዛገቡ ነበር፣ ሲሰዳደቡ ነበረ። በአንድ ፓርቲ ውስጥ ሆነው ግን በዛ መልክ መወራረፍ እንደነበረ እናያለን። የአማራ ተወላጅ የሆኑ ነዋሪዎች ወለጋ ላይ የሚጨፈጨፉ ከሆነ ተለይተው፣ ቤኒሻንጉል ጉሙዝ ላይ በዛ መልክ የሚገደሉ ከሆነ አሁንም ገና አልተዋህዱም ማለት ነው። ምክንያቱም ይሄን ነው ማስቀረት የሚጠይቅ ነገር መምጣት ያለበት። ከዛ ባሻገር ብዙ ችግሮች ሊኖሩ ይችላሉ። ብልጽግና ውስጥ አሁን አንዱ እየተነሳ ያለው እንደ ፓርቲ ይሄ የጋራ አመራር የቀረ የግለሰባዊ አመራር በጣም እየጎላ መጥቷል የሚል፣ የስራ አስፈጻሚ በየጊዜው አይሰበሰብም፣ ማዕከላዊ ኮሚቴ በየጊዜው አይሰበሰብም። ያ በመሆኑ ምክንያት የድርጅቱ ሕገ ደንብ ራሱ የተጣሰ ነው የሚል ጥያቄ የሚያነሱ ወገኖች አሉ። ይህን ጥያቄ የሚያነሱት ወገኖች በእኔ ግምት፣ በእኔ እምነት ከመጀመሪያው ጀምረው ይሄን መርህ ይዘው ሄደዋል ወይ? በዚህ መልክ እየሄዱ መጥተው ነው ወይ አሁን በዚህ ደረጃ ጉዳዩን አጉልተው ለማንሳት የሞከሩት የሚል ጥያቄ መነሳት ያለበት ይመስለኛል። አንዳንድ ጊዜ ምንድነው ችግሩ? የፓርቲ ውስጥ ያሉ አባላትና አመራሮች የሚፈልጉትን ነገር ካገኙ ዝም ይላሉ። እየተጣሰ መርህ እየተጣሰ ህገ ደንብ እየተጣሰ አሰራር ወደ ጎን እየተተወ ባለበት ሁኔታ ዝም ይላሉ። ነገር ግን እርስ በርስ አለመግባባት ይፈጥሩና ወይ በተለያየ መልኩ ተገፋፍተው ወይ ስራቸውን ሲያጡ ወይ ጥቅማቸው ሲቀርባቸው ሲጓደልባቸው ያኔ ወደ ህዝብ መጥተው እንዲህ እኮ እየተፈጠረ ነው፣ እንዲህ ችግር ተከሰተ ብለው እኛንም ወደዛ ጎትተው ለማስገባት የሚሞክሩበት አጋጣሚ አለ። እንዲህ አይነቱ ነገር በመርህ ደረጃ ተቀባይነት የለውም። ችግር ካለ በማንኛውም ሁኔታ ለማጋለጥ ጥረት ማድረግ ይበረታታል። እኔ በዚህ ችግር የለብኝም። ግን አሁን የአቶ ጸጋ አራጌን መነሻ አድርገን ብንወስድ በእርግጥ አቶ ጸጋ ከዚህ በፊት እንደምንሰማው እዛውም ላይ ውስጥም ሆነው ይታገላሉ። በለውጡ ዋዜማ ጭምር አቶ በረከትን ፊት ለፊት ሲሟገቱ የነበሩ፣ ከዛ በኋላ በለውጡ ሂደትም የራሳቸውን አስተዋጽኦ ያደረጉ እንደሆኑ ይነገራል። አዲስ አበባም እንደመጡ ጠንከር ያለ ታከለ ኡማን እንደፈለገ እንዳይሄድ በመታገል ረገድ እና ሀይ በማለት ረገድ የራሳቸውን አስተዋጽኦ እንዳበረከቱ ሰምቻለሁ። ከዛ ያም እንዳልተመቻቸው ታሳቢ ተደርጎ ይመስለኛል ከአዲስ አበባ አንስተው ወደ ጸረ ሙስና ኮሚሽን ተወሰዱ። ጸረ ሙስና ኮሚሽን ደግሞ ስልጣን የለውም። አሁን እዛ ውስጥ የነበሩ የአቃቢ ሕግ የምርመራ የመሳሰሉት ነገሮች የአቃቢ ሕግ ወደ ፍትህ ሚኒስቴር ሄደዋል። የምርመራ ቡድኑ ወደ ፖሊስ ፌዴራል ፖሊስ ሄደዋል። ሰው የትምህርት የስነ ምግባር ትምህርትና የጥናትና ምርምር የማድረግ ስራ ነው። ይሄ ደግሞ ጥርስ የሌለው አንበሳ አይነት ነው የሚያደርገው። እንደ ስሙ ብዙ ያን ያህል ለበፊቱ ጠንካራ ስልጣን የለውም። እዛ ላይ ተቀምጠው ቆዩ። ኋላ ላይ ደግሞ በአዲስ አደረጃጀት ሲሆን ከሱም ተነስተው አሁን ከስራ ውጭ የሆኑበት ሁኔታ አለ። ስለዚህ እኔ አሁን በጣም ጥሩ ሊሆን የሚችል የነበረ የሚመስለኝ ልክ ከአዲስ አበባ አንስተው ወደ ጸረ ሙስና ኮሚሽንነት ሲወስዷቸው ይሄ ምን ለማድረግ ተፈልጎ ነው፣ በደንብ እንድንታገል ተፈልጎ ነው ወይ የሚለውን ጥያቄና በዛ ውስጥ ይታዩ የነበሩ ጉድለቶችን እንደውም ያን በመጠቀም እድሉ ነበራቸው። ምክንያቱም በስነ ምግባር ጉድለት ካለ በጥናትና ምርምር የተደገፈ ችግሮችን የመለየት አቅም የሚፈጠርበት ሁኔታ ስላለ እዛ እያሉ ትግሉን ቢጀምሩት ኖሮ የበለጠ ውጤት ያስገኝ ነበር ብዬ አስባለሁ። የትግላቸውን መንፈስና ስሜት እውነተኛ ነው ብለህ እንድትቀበለው ከልብ እንድትቀበለው ሊያደርግ የሚችል የነበረ ይመስለኛል። አሁን ግን ብዙ ሰው ሊጠራጠር ይችላል። አሁን ከስራ ስላልተሰጠው ወይም የተሻለ ቦታ ስላልተሰጠው ነው ወይ ይሄን የሚለው፣ እስከዛሬ የት ነበረ? አሁን ውዝግብ አይተሃል ማህበራዊ ሚዲያው ላይ እንዲህ የሚሉ አሉ። ሀሳቡን የሚደግፉ አሉ። ጥሩ ነው ብለው ለማጀገን ጥረት የሚያደርጉ ከጎኑ ልንሰለፍ ይገባን ብለው የሚያስቡ ወገኖች አሉ። በሌላ በኩል ደግሞ እስከዛሬ የት ኖረው ነው፣ እሱ ራሱ የብአዴን ሰው አይደለ እንዴ? በብአዴን ተኮትኩቶ ያደገ እዚህ የደረሰ ሰው አይደለ እንዴ? አሁን ምን አዲስ ነገር ተገኘና ብለው ትግሉን እያደረገ ያለውን ጥረት ዋጋ የሚያሳጡ አይነት ሀሳቦች የሚራመዱበት ሁኔታ አለና እኔ የምመኘው እና እንትን የማደርገው አንደኛ ብልጽግና ፓርቲ በትክክል በእውነት ተዋህዶ ሁሉንም የሀገሪቱን ህዝቦች የሚያገለግል ከኢህአዴግ በተለየ መልኩ፣ ምክንያቱም ኢህአዴግ ያው እንደምታውቀው አግላይ ነው የነበረው። የኃይል አሰላለፍ እና ጠላትና ወዳጅ፣ ጨቋኝ ብሔርና ተጨቋኝ ብሔር አለ ብሎ አንድን ብሔር ጨቋኝ አድርጎ የበለጠ ተጠቂ የሚሆኑ ሁሉም ብሔሮች እና ብሔረሰቦች በጨቋኝ በተባለው ብሔር ላይ ጦራቸውን እንዲሰብቁ የሚያደርግ ስራ ሲሰራ ነበረ። ግማሹን የሀገሪቱ ባለቤት ግማሹን ደግሞ አጋር ብሎ በማግለል በሀገሪቱ የፖለቲካና የኢኮኖሚ እንቅስቃሴ ውስጥ ጉልህ ሚና እንዳይኖራቸው የሚያደርግ አይነት ነው የነበረው። ስለዚህ ይሄን ሊያርም ነው እንግዲህ ብልጽግና ፓርቲ ወደ ተዋህጃለሁ ያለው። ይሄን ዓላማውና ያሰበውን ነገር በተግባር ግን መቀየር መቻል አለበት። አሁንም እዚህም እዛ የሚታዩ ችግሮች በጣም ጉልህ ናቸው። በእርግጥ ፈተናዎቹን በዛው ልክ በዝተውበታል። ግን በቅርብ እንግዲህ ጉባኤ አካሂዶ እነዚህን ችግሮችን ይፈታን ብዬ ተስፋ አድርጋለሁ።
ዶክተር ሲሳይ መንግስቴ በአዲስ አበባ ዩኒቨርሲቲ መምህርና የአዲስ አበባ ከተማ ምክር ቤት አባል እዚህ ስቱዲዮ ተገኝተው በወቅታዊ ጉዳዮች ዙሪያ ስለሰጡኝ ማብራሪያ በእጅጉ አመሰግናለሁ።
እኔም እንግዳ ስላደረጋችሁኝ አመሰግናለሁ።
አድማጭ ተመልካቾቻችን ከተከበሩ ዶክተር ሲሳይ መንግስቴ ጋር የነበረን ቆይታ ይህን ይመስል ነበር። ስለተከታተላችሁ እናመሰግናለን። መልካም ጊዜ።